Galanteemmo. Xaano uurro baandeerinke ama gobbankera. Aantete qeexaala saano Bursi woradaati. Ayirrinyu budu egennama. Budu egennama woradaati. Bursi woradi qeexaalunni sae. Xa kowiicho ninke hee'noommo qarqarira woradu woradunni mitto mitto Booni Gaangaawi woradi qeexaalunni sae afamanno woradda aante agadhitine.
መልካም። እኔ እንግዲህ ዶክተር ማቴ መንገሻ እባላለሁ። ይህንን ሰልፍ ካዘጋጁት አካላት ወይም ካስተባበሩት አካላት አንዱ ነኝ። የኤጄቶም ተወካይ ነኝ። ይሄ ሰልፍ ሲዘጋጅ እንግዲህ አራት ዋና ዋና ዓላማዎችን ይዘን ነው እንግዲህ ያዘጋጀነው። አንደኛው የሀገሪቱን ለውጥ፣ አሁን እየሄደ ያለውን ለውጥ እንደምንደግፍ፣ ይህንን ህብረተሰቡ በሰላማዊ መንገድ መደገፍ እንደሚችል ለማመላከት፣ ለመደገፍ፣ ያንን ለማሳየት ነው። በሁለተኛ ደረጃ ዋና ብለን የምንወስደው በህገ መንግስት መሰረት ከዚህ በፊት ጥያቄ ጠይቀን ነበር። ይህ ጥያቄ በአሁኑ ጊዜ ምርጫ ቦርድ፣ ኢትዮጵያ ብሔራዊ ምርጫ ቦርድ ደርሶ ነው ያለው። ከዚህ ጋር ተያይዞ የሪፈራንደም ቀን እንዲነገረን እንፈልጋለን። ወራት ያስቆጥሯል። ይሄ ወራት ያስቆጠረው ሪፈራንደም ጥያቄ ቀኑ ተቆርጦ በዚህ ቀን ሪፈራንደም ይካሄዳል የሚለውን ነገር ነው የምንፈልገው። ይህም ህገ መንግስታዊ ሂደት ነው። ይህን አስመልክተን ነው እንግዲህ ይሄ ቀኑ ሳይቆረጥ በመቆየቱ ነው ይሄ ሰልፍ የተዘጋጀው። ሌላኛው እንግዲህ ሰልፍ የተዘጋጀው በአሁኑ ጊዜ አቃፊ ፌዴራላዊ ስርዓት አለን ብለን ነው የምናስበው። ይህንን ፌዴራላዊ ስርዓትን ደግፈን አሁን ባለው ህገ መንግስታዊ ጥያቄያችን ለማስኬድ ይህንን ታሳቢ ያደርጋል። ሌላኛው እንግዲህ በአሁኑ ጊዜ ጥያቄያችን እያዘገየ ያለው ብለን የምናስበው ደኢህዴን ነው። ይሄ ደኢህዴን እኛን አይወክለንም፣ እኛ ሲዳማ ነን የሚልም ይህንንም ታሳቢ ያደረገ ነው ሰልፉ። እነኛ አራቱን ዋና ዋና ጉዳዮችን የያዘ ነው ሰላማዊ ሰልፉ ዓላማ። ከዛ መለስ ስንል የተለያዩ የህብረተሰብ አካላት በአሁኑ ጊዜ ሲዳማ ክልል ከሆነ የተለያዩ ስጋቶች ውስጥ እንደሆኑ የሚያመላክቱ፣ የሚያነሱ፣ እንደዚህም በተለያዩ ማህበራዊ ሚዲያ የሚመጡ፣ የሚታዩ፣ እንደዚህ የሚገለጹ ነገሮች አሉ። ዞሮ ዞሮ እኛ ህገ መንግስቱን አክብረን ነው እየሄድን ያለነው። ቀጥለንም ክልልም ስንሆን በዚህ ሀገር ነው የምንኖረው፣ ኢትዮጵያ ውስጥ ነው የምንኖረው። ኢትዮጵያ የምታወጣው ሀገራዊ ህግ ደግሞ እኛም አብረን የምናወጣው፣ እኛም የተስማማንበት እንደመሆኑ ይህንን አክብረን አቃፊነቱን ህገ መንግስቱን በተከተለ መንገድ ነው የምንሄደውና ይህንን ምንም ከዚህ በፊት ከሲዳማ ጋር አብሮ የበላ፣ አብሮ የኖረ፣ አብሮ የተዋለደ፣ አብሮ የተጋባ ያውቀዋል። ከዚህ የሚቀየር ነገር የለውም። ይሄ እንግዲህ ክልል ስንጠይቅ ህገ መንግስታዊ መብት ነው። ይህንን መብት እስከ ደገፍን ድረስ፣ እስከ ሄድን ድረስ፣ እስከ ተባበርን ድረስ ሌላ ህብረተሰብ ህገ መንግስቱ በሚያስቀምጠው መንገድ መጠቀም ይችላል፣ መሄድ ይችላል። ይሄ ነው ማለት የምፈልገውና ምንም ስጋት በእኛ ደረጃ እንደዛ የሚያሳስበን እንደዛ አይነት እንትን የለም። ህብረተሰቡ በዚህ ተረድቶ ህብረተሰቡ ክልል የሚጠይቀው አካል ጋር አብሮ እንግዲህ ህገ መንግስቱን እንዲደግፍ ነው የምንለው።
ስሜ ሳሙኤል በላይነህ እባላለሁ። በአዲስ አበባ ዩኒቨርሲቲ የስነ ልሳን ሶስተኛ ዲግሪ ተማሪ ነኝ። የሰልፉ የሚዲያ አስተባባሪ ነኝ። እስካሁን ድረስ እግዚአብሔር ይመስገን ሰልፉ በጣም ሰላማዊ ነው። ዓላማው ህገ መንግስታዊ ጥያቄ በክልል የመደራጀት ሲዳማ በዞኑ ምክር ቤት አጽድቆ በክልሉም ይሉም ስሞታ አግኝቶ ወደ ምርጫ ቦርድ ደብዳቤ ሪፈረንደም ይደራጅ የሚባል ከተጻፈ በኋላ በተለያዩ ፖለቲከኞች ወይም የመንግስት ባለስልጣናት ብሎ ይታሰባል ጣልቃ ገብነት እስካሁን ድረስ ሊጓተት ችሏል። ስለዚህ ይህ መጓተት ተገቢነት የለውም። ያለው ጊዜ በ1 ዓመት ውስጥ ነው ህገ መንግስቱ ህዝበ ውሳኔ መደራጀት አለበት የሚለው፣ ቀሪ ወር 5 አይሞላም። ስለዚህ በመንግስት ላይ ጥያቄ ለመጠየቅና ጫና ለማሳደር ህገ መንግስታዊ ጥያቄ በህገ መንግስታዊ መልኩ ብቻ እንዲመለስ ይህ ሰላማዊ ሰልፍ ዛሬ በሐዋሳ ከተማ እንዲካሄድ ሆኗል። ስለዚህ በዚህ ሰልፍም የተለያዩ የሲዳማ ተወላጆች፣ የሐዋሳ ነዋሪዎች ተሳታፊ ሆነዋል። ከህፃናት እስከ አዋቂዎች ድረስ ዛሬ በሲዳማ ሎቄ በሚባል አካባቢ መነሻው እዛ ነው ሰልፉ። ከዚህ በፊት ሰማዕታት በ1990 4 ዓመተ ምህረት ተመሳሳይ ጥያቄ አንግቦ የወደቁ ወንድሞቻችን ሰማዕታት እነሱን ለማሰብ ከዛ ነው መነሻ ያደረገውና አሁን በሰላማዊ መልኩ ሰልፉ ያው እንደሚታወቀው ወደ ሐዋሳ ኢንተርናሽናል ስቴዲየም ሰዎች እየገቡ ነው ያሉትና ፍጹም ሰላማዊ ነበረ።
አመሰግናለሁ። ያው ስሜ ፍሬው ገረም እባላለሁ። ዛሬ ያው የሰልፉ ተካፋይ ነኝ። እኔም የሰልፉ አንድ አባል ነኝ፣ እጄቶ ነኝ። ዛሬ የወጣነው ዋና ምክንያቱ ሲዳማ ሕዝብ ከዚህ በፊት ለ130 ዓመታት ያህል የክልል ጥያቄ ሲጠይቅ ቆይቷል። በአሁኑ ሰዓት ደግሞ የክልል ጥያቄ ተጠይቆ የሪፈረንደም ቀን ቆርጦ ለህዝቡ ይፋ ባለመደረጉ ይህን ሰልፍ ልንወጣ ችለናል። ያው በዛሬው ቀን ሰልፍ ያው የምታዩት ሲዳማ ህዝብ ሁሉም ወጥቷል። Even ሲዳማ ብቻ ሳይሆን ሲዳማ ውስጥ የሚኖሩት የተለያዩ ብሔረሰቦች አሉ። እነርሱ ያው የሲዳማ ክልል ያስፈልጋል ብሎ የሚያምኑ ህዝቦች ከኛ ጋር ነው ያሉትና ያው ጥያቄያችን መንግስታዊ ነው። ህገ መንግስቱን አምነን ነው እየሄድን ያልነው። ህገ መንግስቱ በሚጠይቀው መስፈርት ሰልፉንም ስንወጣ መስፈርቱን ጠብቀን የከተማውን ከንቲባ አስተዳደሩን ጠይቀን ነው ሰልፉን የወጣነውና ለመውጣት ያነሳሳ ነገር ሲኖር ግን በዋናነት የደቡብ ምክር ቤት የክልል ጥያቄ ተቀብሎ ወስዶ አምኖ ነበረ። Still now ግን የሪፈረንደም ውሳኔ አልተሰጠንም፣ ምላሽ አላገኘንም። የኢትዮጵያ ምርጫ ቦርድ ከየትኛውም እንትን ገለልተኛ እንትን ነውና እልባቱን ይሰጣል ብለን ስንጠብቅ ነበረ። እስካሁኑ የሪፈረንደም ጉዳይ ምንም እልባት ስለሌለን ዛሬ ያው መላው ሲዳማ ህዝብ የክልል ጥያቄ ይመለስልን፣ ሪፈረንደም ይከናወንልን የሚል ጥያቄ ነው ይዞ ወጣው። ከዚህ በፊት ሲወራ የነበረው ነገር ከእውነት የራቀ ውሸቶች አሉ። ሲዳማ ክልል ሲወስድ ሌሎች ብሔረሰቦችን ያባርራል፣ ያወጣል የሚባል ነገሮች አሉ። ይሄ ከእውነት የራቀ ውሸት ነው። ሲዳማ እንደዚህ አይነት ድርጊት ውስጥ እጁንም አይከትም፣ አያረገውም። ከዚህ በፊትም እኛ አባቶቻችን ሲነግሩን ነው ያደግነውና ሌሎች ብሔሮች እኛ ሳንወለድ ከሲዳማ ጋር አብሮ ተጋብቶ ተዋልዶ እንደሚኖሩ እየሰማን ነው ያለነውና ዛሬ ደግሞ ሲዳማ ክልል ሲያገኝ ሌሎች ብሔሮች ከሲዳማ የሚወጡት ምንም ምክንያት እንደሌለ፣ ሲዳማ ክልል ሲወስድ ሲዳማ ብቻ ሳይሆን ተጠቃሚ የሚሆነው አብሮ ያሉ ብሔረሰቦች ሁሉም የክልል ተጠቃሚ እንደሚሆን አምኖ የተወሰኑት አሁን እንደውም ከኛ ጋር አሁን ሰልፍ ውስጥ ያሉ አሉና እኔ ምናልባት ለወደፊት ሲዳማ ክልል ሲወስድ ምንም አይነት ለሌሎች ብሔረሰቦች ጥርጣሬ እንዳይኖር እኛም ደግሞ እጄቶች ከጎናቸው ቆመን የምንታገል መሆኑን ለማሳሰብ ነው የምንፈልገው። ያው እንደምታዩት የዛሬው ሰልፍ ሌላ case ምንም የለውም። በዋናነት የሪፈረንደም ቀን ተቆርጦ ይነገርልን። እኛ ሲዳማዎች ክልል መሆን እንፈልጋለን፣ መሆንም እንችላለን።
ዮሴፍ ዮሐንስ እባላለሁ። ከዚህ የሐዋሳ ከተማ ነዋሪ ነኝ። አሁን በዚህ ሰዓት በሀገሪቷ ያለውን ለውጥ በጣም እንደግፋለን። ለውጡን ዶክተር አብይ ያመጣውን ስርዓቱን በጣም እንደግፈዋለን። ያም ሆኖ ግን በዚህ ሰዓት የሲዳማ ብሔር የክልል ጥያቄ የዛሬ ጥያቄ ሳይሆን ከ130 ዓመት በፊት የተጠየቀ ጥያቄ፣ በዚህ ደግሞ በዚህ በኢህአዴግ ስርዓት ውስጥም ደግሞ ለ27 ዓመት ሙሉ ሲጠየቅ የቆየ ጥያቄ ነው። በዚህ ሰዓት ደግሞ ዶክተር አብይ ባመጡት ለውጥ ሁሉም ብሔር የራሱን ሆነ የመብት ጥያቄ ጠይቆ ምላሽ እያገኘ ባለበት ሰዓት የሲዳማ ሕዝብ 27 ዓመት ሙሉ የቆየውን የክልል ራስን እችላለሁ፣ በክልል የመደራጀት አቅም አለኝ ብሎ የጠየቀውን ጥያቄ ከዚህ በመጀመሪያ ዶክተር አብይ ወደ ስልጣን ካለፉ በኋላ እዚህ መጥቶ የሲዳማን የእጄቶና የሲዳማን የሀገር ሽማግሌዎች መጥቶ አናግሯቸው ጥያቄው ምን ያህል ጠቃሚ ነው፣ ምን ያህል ደግሞ ጉዳት አለው የሚለውን ነገር ደግሞ ለይታችሁ ካወቃችሁ በኋላ እታች ቀበሌ ወርዳችሁ ከቀበሌ ወደ ወረዳ መታችሁ ከወረዳ ወደ ዞን እንዲሁም ደግሞ ከዞን ወደ ክልል መታችሁ የክልል ምክር ቤቱ ካጸደቀ በኋላ ወደ ምርጫ ቦርድ ጥያቄው በህገ መንግስታዊ መንገድ ህገ መንግስታዊ ሆኖ ብቻ ሲመጣ ምላሽ እንደሚያገኝ ነግሮን እርሳ ማለት እሱ በነገረን መሰረት ነው ጥያቄውን እያካሄድን የነበረው። ይህ ጥያቄ ደግሞ እስካሁን በምርጫ ቦርድ ገብቶ ምንም ምላሽ ሳያገኝ እስካሁን ቆይቷል። በተደጋጋሚ ተጠይቋል፣ ምላሽ ሊያገኝ ግን አልቻለም። ስለዚህ ዛሬ ሰላማዊ ሰልፍ ምንም ነገር ምንም ሁከታ ሳይኖር ሰው የሀገር ሽማግሌ የሚሆን ቅጠል ይዞ ነው የወጣው። ቅጠል ይዞ ይሄ ማለት ምን ማለት ነው? እኔ የጠየኩት ጥያቄ ለምንድን ነው በህገ መንግስቱ የማይመለስልኝ ብሎ ለህገ መንግስቱ አቤቱታ እያቀረበ ነው። በዚህ ሰዓት ጥያቄ ይመለስልኝ፣ ጥያቄው ህገ መንግስታዊ ነው፣ ስርዓቱን እንደግፋለን።
ለውጡን እንደግፋለን፣ ግን ጥያቄው ደግሞ በህገ መንግስቱ መሰረት ይመለስልን ብሎ ነው አሁን ይሄ ህዝብ ሁሉ ቄሮ፣ ኤጄቶ እንዲሁም ደግሞ የሀገር ሽማግሌ ሳይቀር የወጣበት ምክንያት ይሄ ነው። ለመብት ጥያቄ ስለሆነ ብቻ ነው።
Waaga baantoonnite. Uminkenni